لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
ولقد أرسلنا نوحا وإبراهيم وجعلنا في ذريتهما النبوة والكتاب، فمنهم مهتد وكثير منهم فاسقون. ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل وجعلنا في قلوب الذين اتبعوه رأفة ورحمة ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله فما رعوها حق رعايتها، فآتينا الذين آمنوا منهم أجرهم وكثير منهم فاسقون.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ እንደዚህ ይለናል፣ ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሃ ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት ወካነ አላሁ ገፉረን ረሂማ። የሰው ልጅ ብዙ አይነት ስህተት ውስጥ ይገባል፣ ብዙ አይነት አመፅ ውስጥ ይገባል፣ ብዙ አይነት ወንጀል ልትሰራ ትችላለህ፣ ከባድ ኃጢአትም ልትሰራ ትችላለህ። ከዛ በኋላ ግን ተማምነህ በአላህ፣ አምነህ በአላህ፣ አላህን ይቅርታ ለምነህ ወደሱ ተመልሰህ፣ አንተ ይቅርታ ለምነኸው ከዛ ከሰገድክለት፣ መልካም ስራን ከሰራ፣ እሱ የሚወዳቸውን ነገሮች ካደረግ፣ ያንን ሁላ የሰራኸው ወንጀል በመልካም ነገር ይቀይርልሃል። ማነው እንደዚህ የሚሰጠው? ወላሂ አላህ ነው። መሐሪና አዛኝ፣ ሰጪ፣ ለጋሽ። ተውበት ደስታ አለ ተውበት ውስጥ። ወደ
ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب، وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه.
ويقول الإنسان أإذا ما مت لسوف أخرج حيا. أولا يذكر الإنسان أنا خلقناه من قبل ولم يك شيئا. فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا. ثم لننزعن من كل شيعة أيهم أشد على الرحمن عتيا.
ሶላ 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 ሶላት ምንድን ነው? ድልድይ እኮ ነው ከአላህ ጋር የምትገናኝበት። አንድ ባሪያ ለአላህ ቅርብ የሚሆነው ስጁድ ላይ ነው ከተባልክ እንዴት ለአላህ ቅርብ አትሆንም ሰግደህለት? ያ አኺ እንዴት ሶላትህን ትተዋለህ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልአህዱ ለዚ በይነና ወበይነሁም አሰላ፣ በእኛና በካፊሮች መካከል ያለው ልዩነት ሶላት ነው። ፈመን ተረካሃ ፈቀድ ከፈር፣ ሶላትን የተወ ከፍሯል ካሉ እንዴት ትተዋታለህ?
እንዴት ከካፊሮች ራስህን ትመድባለህ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቢአቢ ሁወ ወኡሚ ሊሞቱ ሲሉ አላህ አላህ ቢሶላ ሶላ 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 ሶላትን አደራ ብለውን የሞቱት። እንዴት አደራቸውን ትበላለህ? እንዴት ትተዋለህ? የውመል ቂያማ የመጀመሪያ የምትጠየቀው ነገር ሶላት ነው ተባልክ። የትንሳኤ ቀን የምትጠየቀውን ሶላትህን መጀመሪያ ካማረ ሁሉም ስራ የሚያምረውን ካስጠላ የጀሃነም ትኬት የምገዛበትን እንዴት ትተዋለህ? ለአላህ ካልሰገደ ሰው ምን
أعوذ بالله من الشيطان الرجيم. وقال فرعون ذروني أقتل موسى وليدع ربه، إني أخاف أن يبدل دينكم أو أن يظهر في الأرض الفساد. وقال موسى إني عذت بربي وربكم من كل متكبر لا يؤمن.
ما نهاكم عنه فانتهوا፣ መልእክተኛው የከለከሏችሁን ደግሞ ተከልከሉ ብሏል። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ያላመጡትን መናገር አይቻልም። መረጃ ጥቂት መረጃ እንኳን ሳይገኝ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንቾታ መጫው አንቾታ ሮጫው አለ ሰውየው። ኸሚስ ሙባረክ ነሽዳውን ለቀቅ ለቀቅ አድርጉት ፏ ብትን በሉ የሚለው ማን ነው? መውሊድ ይከበር እያለ የሚያዘው ማን ነው? መረጃው የት ነው? ሶሂህ የሆነ ሐዲስ መጥቶለት የካደ ሰው ካፊር ነው ብለህ በራስህ ላይ ሁክም ሰጥተሃል። ሙሉ ቪዲዮውን ገብታችሁ ማየት ትችላላችሁ። እሺ እኔ ሶሂህ የሆነ ሐዲስ ላመጣልህ ነው። የዘገቡት ቡኻሪና ሙስሊም ናቸው። ያስተላለፈችው ዓኢሻ ናት። የተናገሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። መን አሕደተ አዲስን ነገር ያመጣ የፈጠረ ሰው ፊ አምሪና ሃዛ በዚህ በዲናችን ላይ ማ ለይሰ ሚንሁ ከዲን ያልሆነን ነገር ፈሁወ ረድ ስራው ተቀባይነት የለውም፣ ወደ ራሱ ተመላሽ ነው። መን ዓሚለ የሰራ ሰው ዓመለን ስራ ለይሰ ዐለይሂ አምሩና እሱ በሚሰራው ስራ ላይ የኛ ትእዛዝ የሌለበት ፈሁወ ረድ ስራው ተመላሽ ነው ይላል። እንግዲህ ይህን ከካድክ ካፊር ነህ ማለት ነው። ወሰላሙ አለይኩም።
እንግዲያሳ ኢላ ቢማ ሻአ አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰውየውን እንደሰማችሁት ነው። በመጀመሪያ ማወቅ ያለብህ ነገር የሰዎችን ስህተት ፈልጌ እነሱን አዋርዳለሁ ባልክ ቁጥር አንተ ራስህ እየተዋረድክ ትመጣለህ። ይህን ደግሞ በተግባር አሳያለሁ። ለእኔ ረድ እሰጣለሁ ብለህ በሱረቱል አዕራፍ ምዕራፍ 7 ቁጥር 188 ላይ ኢላ ማሻ አላህ የሚለውን የቁርአን አንቀጽ ኢላ ቢማሻ አላህ ብለህ አነበብከው። ከየት አምጣው ነው? ድቅቅ አርጌ ቀርቻለሁ ከምትል ድቅቅ አርጌ ቅሜያለሁ ብትል እናምናለን። ገጽታም ይህን ስለሆነ የሚያሳየው ማለት ነው። ሲቀጥል እየተጣራበት ያለው መንገድ ልክ አይደለም። ወደ ሽርክ ዘላለማዊ ጀሃነምን ወደሚያወርስ መንገድ እየተጣራ ነው ያለው። አምላካችን አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ ኢነላሃ አላህ ላ የግፊሩ አይምርም አን ዩሽረከ ቢሂ በሱ ላይ ያጋራን ሰው ወየግፊሩ ይምራል ማዱነ ዛሊከ ከዚህ ውጭ ያለን ወንጀል ሊመን የሻ ለፈለገው ሰው ይላል። መጀመሪያ የምትጠራበትን መንገድ እወቅ። ወሰላሙ አለይኩም።
حتى إذا أتوا على واد النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون. فتبسم ضاحكا من قولها وقال رب أوزعني أن أشكر نعمتك.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ግደሉ ስለሚለው ህግስ ምን ትላለህ? በመጀመሪያ እኛ ሙስሊሞች አምላካችን አላህ የደነገገልንን ህግ ወደንና ፈቅደን ነው የምንቀበለው። ከፊሉ ይመቸኛል፣ ከፊሉ አይመቸኝም፣ የኛውን እሰራለሁ፣ የኛውን አልሰራም የለም። ሰላም ያለው ስትል ታዝዣለሁ ነው። እስላማዊ ህግና ደንብ ባለበት ሀገር የግድያ ወንጀልን የተላለፈ ሰው ይገደላል። ለዛም ነው ሙስሊሞች አራጅ ናቸው፣ ገዳይ ናቸው የሚባለው፣ ህግን ስለሚያከብሩ ማለት ነው። ለምሳሌ ክርስትና የምታይ እናት አባቱን የሰደበ ሰው፣ እግዚአብሔርን የሰደበ ሰው፣ ከእንስሳ ጋር የተገናኘ ሰው ብዙ ብዙ ማለት ይቻላል። ይገደል ይላል። ነገር ግን መጽሐፍ ቅዱስ ላይ ለምን ተቀመጠ? ይተገበራል አይተገበርም? የለም፣ ሲጀመር አይወራም፣ አይታወቅም። አስተማሪዎቹም አይናገሩም፣ ተማሪዎቹም አይጠይቁም። ግድያን በተመለከተ መጽሐፍ ቅዱስ 90% ይሸፍናል። ቁርአን 10%ቱን አይሸፍንም። ይህን ያነበበ ሰው ያውቀዋል። መልሱን ለህሊና ተዋለሁ።